በወደ ማዶ ቲያትር ላይ በተዋናይነት ልናየው ነው። የሶስቱ ጥምረት ከባድ ጥምረት ነው። ከሁሉ በላይ በዚህ መግለጫ ላይ የተገናኘ ነው። በኢትዮጵያ የቲያትር ባህል ውስጥ ወይም ታሪክ ውስጥ ከ30 በላይ መዳረሻዎችን ተጉዘው ይህን ትርኢት የሚያቀርቡ ሰዎች ጥምረታቸውን የምናይበትን ጭምር ስለሚሆን ነው። በቲያትር ውስጥ በጣም ብዙ ተስፋ የሚያደርጉ የቲያትር ተሟጋቾች፣ አፍቃሪዎች፣ ቲያትርን ከልባቸው ከነፍሳቸው ጋር ያቆራኙ ሙያተኞች ምሳሌ የሚያደርጉትም ነው ብለን እናስባለን። አባይ ቲቪ የሚዲያ አጋር ነው። የመዝናኛና ልክ እንደነኛ አይነት ለትውልድ መተላለፍ የሚችል ዓላማ ያላቸውን ድርጊቶች አብሬ እሰራለሁ ለሕዝብም አስተላልፋለሁ ከሚሉ ተቋማት መካከል አባይ ቲቪ አንዱ ነው። የሚዲያ አጋር ስለሆነ እናመሰግናለን።
ይህንን ሽፋን ስለምትሰጡልን ዛሬ ብቻ ሳይሆን ደግሞ ሁልጊዜ ከኪነ ጥበብ አጠገብ ስላላችሁ፣ ካለ እናንተ ብቻችንን ምንም ልንሰራው የምንችለው ነገር ስላልሆነ ወደ ህዝብ የምታደርሱልን እናንተ ስለሆናችሁ ዛሬ በመገኘታችሁ እኔ እጅግ በጣም አመሰግናለሁ። ደስ ብሎኛል። አባይ ቲቪን ደግሞ የሚዲያ አጋራችን ስለሆናችሁ እጅግ በጣም ደስ ብሎኛል። በጣም አመሰግናለሁ። እግዚአብሔር ያክብርልን። በግሌ ደስ ብሎኛል። Thank you። ወደ ማዶ ቲያትር ኮሜዲ ነው። ከሰራኋቸው ቲያትሮች ኮሜዲ ቲያትሮች ተጫውቼ አውቃለሁ። እንግዲህ ወደ ማዶ መሄዱ አንድ ለየት የሚያደርገው ነገር ነው። ጅማሬው ላይ የቲያትሩ መክፈቻ ላይ የመጀመሪያ ቀኑ ከኢትዮጵያ ውጭ መከፈቱ ደስ የሚል ነገር አለው፣ ለየት ያለ ነገር አለው። በጣም ከምወዳቸው ሰዎች ጋር ከኋላሸት ዘሪሁንና ከሸዋፈራው ደሳለኝ ጋር በመስራቴ በጣም ደስ ብሎኛል። ስራው ትንሽ challenging ነበር። ደስ ብሎኛል። የሚፈትነኝ የልጆቼ ናፍቆት ነው። ልጆቼን እየተውኩ ነው የሚሄደው። ቤተሰቤን፣ ስራዬን እየሄድኩ ትቼ ነው የሚሄደው። Of course ይሄም የራሴ ስራ ነው። ነገር ግን ልጆቼን፣ ቤተሰቦቼን ትቼ መሄዴ ትንሽ ይፈትነኛል ብዬ አስባለሁ። በእርግጥም ይፈትነኛል። በእርግጥ ገባ ወጣ ነው የምንለው፣ እየወጣን እንመለሳለን። ረጅሙን ጊዜ እዛ አናሳልፍም። ነገር ግን ቤተሰብህን ትተህ መሄድ ለመጀመሪያ ጊዜ ሲሆን ትንሽ ይከብዳል። እሱ ይፈትነኛል ብዬ አስባለሁ። በመላው ዓለም ያላችሁ ኢትዮጵያውያን እንግዲህ በምንደርስበት አገሮች ሁሉ መቼ እንደምንመጣ የት ሀገር እንደምንመጣ እናሳውቃችኋለን። ነገር ግን ወደ ማዶ የሚል ቲያትር የቴዎድሮስ ተክለአረጋይ ድርሰት የሆነ ኮሜዲ ቲያትር የኋላሸት ዘሪሁን፣ ሸዋፈራው ደሳለኝና እኔም ሀረገወይን አሰፋ ይዘንላችሁ እየመጣን ነው እና schedule ኣችሁን አዘጋጅታችሁ ጊዜያችሁን አመቻችታችሁ እንድትጠብቁን እናም ስራችንን እንድታዩልን ከወዲሁ ልጋብዛችሁ እወዳለሁ። አመሰግናለሁ።
ኦ በጣም ደስ የሚል ስሜት ፈጥሮብኛል። በተለያየ መንገድ ጓደኞቼም እንደተናገሩት እንግዲህ ለቲያትር የተለየ ክብር ተሰጥቶት ከፍ ባለ ደረጃ በዚህ አይነት ሁነት መከናወኑ በጣም ጥሩ ነው። ይሄ ግን ለቲያትር በቃ እንደተለየ ነገር አድርጌ ደግሞ አልቆጥረውም። ከ100 ዓመት በላይ በሀገራችን ለቆየ አንድ ሙያ ይህን ያህል መደረጉ ገና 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 ነው ብዬ ነው ማስበው። እና ቲያትር ትልቅ ሙያ ነው። እንደምታውቁት በታሪክም እንደሰማ ነው የመጀመሪያው ቲያትር ቤት የሚገኝባት ሀገር ነች። በተለይ ከአፍሪካ ያው በቅኝ ስላልተገዛን ማለት ነው። በዚህና በተለያዩ ምክንያቶች ቲያትር ሊደርስ የሚገባው ቦታ ደርሷል ብዬ አላስብም። ዛሬ የሆነው ነገር ይገባዋል፣ ግን ያንሰዋል እላለሁ። ከሌሎች ቲያትሮች እንግዲህ መጀመሪያ የሚለየው ለመጀመሪያ ጊዜ ከሀገር ውጭ የመጀመሪያውን ትርኢት ማሳየታችን ነው። እሱ ትንሽ ለየት ያደርገዋል። አንተም ለማንሳት እንደሞከርከው የበጎ አድራጎትም ስራ አብሮ ተያይዞ መሰራቱ ነው። በነገራችን ላይ የበጎ አድራጎቱን ስራ ሀሳቡን ያመጣሁት እኔ ነኝ። በአጋጣሚ የልብ ሕሙማን ማዕከል ለአንድ ጉዳይ ሄደን አንድ እህታችን የላከችው መሳሪያ ነበረ። ሂዊ ታደሰ ትባላለች፣ ከአሜሪካን ሀገር ለልብ ሕሙማን ሕጻናት መርጃ ማዕከል የሚሰጥ፣ እሱን ልናደርስ ሂደን እዛ የነበረውን ሁኔታ አይተን የሐኪሞቹን commitment፣ የአስተዳደር ሰራተኞቹን፣ የስራ ኃላፊዎቹን ጥረት፣ ትጋት እና ደግሞ ታማሚ ህፃናት አየን ማለት ነው። እና እዛ ሆኜ ነው ሀሳቡ የመጣልኝ። ለምንድን ነው ቲያትራችንን ልንወስደው ነው፣ ለምንድን ነው አንድ ነገር ማናደርገው የሚል ሀሳብ መጣ። ለ crew ሳማክር ፕሮዲውሰሮቹም ተስማሙ። እንደዚህ አሁንና እሱ በመሆኑ በጣም የተለየ ደስታ ይሰማኛል በእውነት። በጣም ዝግጅት አድርገናል። ያው መቼም ሀሳብ ሲመጣ እንዴት implement ይደረጋል የሚለውም አብሮ ይመጣል እና የመጀመሪያው ማስተዋወቅ ነው። የልብ ህሙማንን እንደ አዲስ ሰዎች እንዲያውቁት ያስፈልጋል። እንግዲህ በዓመት እስከ 13,000 ህፃናት ታካሚዎች የሚያክም፣ እስካሁን ከ6500 በላይ ቀዶ ሕክምና ያደረገ ተቋም ነው። ይህንን ሰው ጋር ማድረስ ያስፈልጋል። አየህ፣ አሃዞቹን በመጥቀስ ደግሞ በኢትዮጵያውያን ሐኪሞች ነው ነገሩ እየተሰራ ያለው። ግን አሁንም እርዳታ የሚፈልጉ፣ ባካችሁ ልብ ያላችሁ ለልብ ህሙማን ድረሱ የሚሉ ደግሞ ህፃናት አሉ። እሱን መጀመሪያ promote ማለት ማሳወቅ ነው የመጀመሪያው ነገር። ከማሳወቁ ጎን ለጎን ደግሞ ቲያትራችንን ለመመልከት የሚመጡ ኢትዮጵያውያን ወዳጆቻችን፣ ትውልደ ኢትዮጵያውያን ቤተሰቦቻችን ደግሞ ለዚህ የበጎ ዓላማ ደግሞ የተቻላቸውን እንዲያደርጉ ደግሞ ቅስቀሳ እናደርጋለን። በተገኘው አጋጣሚ ሁሉ ይህን ተቋም እንደገና promote የማድረግ፣ እንደገና ደግሞ በገቢም እንዲታገዝ የማድረግ እንሰራለን። እሱ ብቻ አይደለም። ለምሳሌ በምንሄድበት ሀገር ለልብ ህሙማን ህጻናት መርጃ ማዕከል መሳሪያ፣ የህክምና መሳሪያዎች እሰጣለሁ፣ የህክምና መሳሪያዎች ገዝቼ መላክ እፈልጋለሁ የሚል ካለ እሱም እንዳንድ opportunity እንጠቀምበትና ለማዕከሉ የሚያስፈልገው ግብአት ሁሉ እንዲመጣ ጥረት እናደርጋለን ማለት ነው። ምን መሰለህ፣ ብዙ ጊዜ ውጪ ያሉ እህት ወንድሞቻችን፣ ታላላቆቻችን፣ አባት እናቶቻችን፣ ውጭ ሀገር የሚኖሩ ኢትዮጵያውያን ገንዘብ ለፍተው የሚያመጡ አይመስለንም። ሰርተው ደክመው ወጥተው ወርደው የሚያመጡ አይመስለንም። እዚህ ቁጭ ብለን እዛ በሚላክልን ገንዘብ አብዛኛው ሰው እንደ ልቡ ይሆናል። ራሱን ለማሻሻል ለመለወጥ አይሞክርም። ቅድም ደራሲው ለመናገር እንደሞከረው እዚህ ሆኖ ወደ ውጭ መሄድ የሚፈልግ፣ በጣም ውጭ መሄድ የሚፈልግ አንድ character አለ። ውጭ ደግሞ ሰርታ ኖራ ደግሞ ሀገሯ መጥታ መኖር የምትፈልግ character አለች። በእነዚህ ሁለት ገጸ ባህሪያት መካከል ደግሞ የእሷ እጮኛ አለ። እንግዲህ እዚህ ውስጥ ደግሞ የገንዘብ transaction አለ በቲያትሩ ውስጥ። ውጭ የሚሰሩ ሰዎች ላብ አፍሰው ጊዜ ወስደው ተግተው ነው ገንዘባቸውን የሚያገኙት። ስለዚህ በአግባቡ ልንረዳቸው ይገባል የሚል መልእክት ያለው፣ ልንረዳቸው ይገባል፣ ልናግዛቸው ይገባል፣ understand ልናደርጋቸው ይገባል። እንዲሁ ዝም ብሎ የመጣ ነገር አይደለም የሚል መልእክት እዚህ ላለው audience፣ ውጪ ላሉት ደግሞ ብርታት እንዲሆናቸው፣ ይሄ ልፋታቸው ይሄ ድካማቸው ውጪ ስለሆኑ ብቻ ነገሩ ሁሉ አልጋ በአልጋ አለመሆኑን እንደምንረዳ ደግሞ ለነሱ ለልብ መደገፍ እንዲሆን የተሰራ ቲያትር ነው። በጣም አድርጌ አመሰግናለሁ። እንግዲህ ከቅርብ ጎረቤቶቻችን ከአፍሪካ ሀገራት እንጀምራለን። አፍሪካዊ ስለመሆናችን እንደገና ደግሞ አብዛኛው ኢትዮጵያዊም በአፍሪካ ይኖራል፣ በተለያዩ የአፍሪካ ሀገራት ይኖራል። ስለዚህ እስከ ዛሬ ቲያትር ብዙም የሆኑ የተሞካከሩ ነገሮች አሉ፣ ብዙ አልሄደም። ስለዚህ እነሱ ጋር መድረስ እንፈልጋለን። በአፍሪካ በተለያዩ ሀገራት የሚገኙ ወገኖቻችን በቅርቡ ይጠብቁን። ከዚያ በመካከለኛው ምስራቅ፣ በአረብ ሀገራት፣ በእስራኤል እንመጣለን። እሱን እናሳያለን። እንግዲህ አረብ ሀገራት ሲባል ዱባይ ብቻ ነው ሰው የሚመስለው፣ ግን እዚያ አካባቢ ያሉ አረብ ሀገራትና ካታርን ጨምሮ ሌሎችም ጋር እንደርሳለን። ፕሮግራም እየተዘረጋ ነው። ከዚያ እንግዲህ አውሮፓ እና ሰሜን አሜሪካ እንሄዳለን። ሁሉም ያው ጊዜው ሲደርስ እያሳወቅን፣ promoter ኦችም እዚያ ያሉት እያሳወቁ ስለሚሄዱ ጠብቁን። በጣም ደስ የሚል ኮሜዲ፣ የሚያዝናና፣ የሚያስተምር፣ ደግሞ ውጭ ያለውን ሕዝብ እንዴት እንደምንረዳው፣ ድካሙን ልፋቱን እንዴት እንደምንረዳው የምናሳይበት ቲያትር ስለሆነ እንመጣለን፣ ጠብቁን ለማለት እወዳለሁ። በዚህ አጋጣሚ የአባይ ቴሌቪዥንም partner ኣችን ስለሆነ፣ የሚዲያ አጋራችን ስለሆነ በጣም አድርገን እናመሰግናለን። ያው አባይ ሲመሰረትም ጀምሮ ከመጀመሪያው ጀምሮ አውቃለሁና አብሬም ሰርቻለሁና ለኪነ ጥበብ ኢንዱስትሪው ለኪነ ጥበብ ባለሙያዎች የሚሰጠውን ድጋፍ ደግሞ በነፃ፣ ይሄ መገለጽ አለበት፣ መገለጽ አለበት። ፊልሞች፣ ቲያትሮች፣ ማስታወቂያዎች በአባይ ቴሌቪዥን በነፃ ያለ ክፍያ ነው የሚተላለፉትና ለዚህ ላደረጋችሁት አስተዋጽኦ ምስጋና ማቅረብ እፈልጋለሁ። በተለይ ለ CEO ለግሩም፣ ለ deputy CEO ለዜማ እንዲሁም ለፍፄ፣ ለሁላችሁ ምስጋና ማቅረብ እፈልጋለሁ። እግዚአብሔር ይስጥልኝ።
እንግዲህ የዛሬው ጋዜጣዊ መግለጫ ለእኔ በጣም የተለየ ስሜት አለው። ምክንያቱም ቀደም ሲልም እንደገለጽኩት ለቲያትር ቲያትር ትልቅ ሙያ ነው። እንግዲህ ዓለም ላይ ትልቅ ሙያ ነው። በሀገራችንም ላይ ትልቅ ሙያ የነበረበት ጊዜ አለ እና ለቲያትር ትልቅ የተባሉ ነገሮች በሙሉ እንደሚገቡ ታምናለሁ። ግን የተለያዩ ጋዜጣዊ መግለጫዎች ሲዘጋጁ ሲጀመር ለቲያትር ጋዜጣዊ መግለጫም ብዙ የተለመደ አይደለም። ጋዜጣዊ መግለጫ ከተሰጠም አነስ ባለና በተገኙ ቦታዎች ላይ ነው ሲሰጥ የምናየው እና እንግዲህ በሸራተን ሆቴል ደረጃ ይህን የመሰለ ጋዜጣዊ መግለጫ ሲሰጥ የዛ ጽሁፍ ባለቤት እንደሆነ ሰው ለእኔ የተለየ ትርጉም አለው፣ የተለየ ደስታም አለው ብዬ አስባለሁኝ። እንግዲህ የ executive producer ኡን በዚህ በጣም ላመሰግን እወዳለሁ። ምክንያቱም ለቲያትር ለተሰጠው ክብር፣ እንደገናም ደግሞ በቀጣይ ይሄ ቲያትር ለሚሄድባቸው ቦታዎች፣ ለሚጓዝባቸው ቦታዎች፣ ለምናገኛቸው ኢትዮጵያውያን በሙሉ እንግዲህ የተለየ ደስታ ለእኔ የተለየ ደስታ ፈጥሮልኛል። በዚህም ነው ማመስገን የምፈልገው። ይሄኛው አምስተኛ ነው። እንግዲህ ለመድረክ የበቁ አራት ቲያትሮች ነበሩኝ ከአሁን በፊት። ሶስተኛ አይን፣ ሰዓት እላፊ፣ ከትዳር በላይና ሩብ ጉዳይ የሚሉ ቲያትሮች ነበሩኝ። ይሄ እንግዲህ ለመድረክ ለመብቃት አምስተኛ ነው ማለት ነው። የተሰራው ለእንዲህ አይነት ዓላማ ነው። ግን አሁን ከዚህ ከዋካ ኢቨንት ጋር አይደለም፣ ወይ ደግሞ አሁን ለምንሄድበት ዓላማ አይደለም እንጂ script ኡ መጀመሪያም ሲጻፍ የተለያዩ ሀገሮች ይዘን ብንሄድ የሚል የሆነ ጊዜ ላይ ከሆኑ ተዋንያን ጋር ያነሳነው ሀሳብ ስለነበረ ርዕሰ ጉዳዩም ሆን ተብሎ ለዛ ነው የተሰራው። ግን ያው በተለያየ እንግዲህ አንድ 15 ዓመት እንደዚህ ሆኗል። ከ10 ዓመት በላይ ሆነዋል ቢያንስ እና በተለያዩ ምክንያቶች ሳይሰራ ቀረ። አሁን ግን ዋካ ኢቨንት እንዲህ አይነት የተለያዩ ዓለማት ላይ ቲያትር ይዞ የመዞር ዓላማ ነበረው። እነሱ script ያፈላልጉ ነበር። በዛ ተገናኘን ማለት ነው። አጋጣሚ ደግሞ ወደ መጨረሻም ላይ ልንሰራ የነበረው ልክ እዚሁ ጋር ያሉት ተዋንያን ሸዋፈራው ደሳለኝ፣ ሀረገወይን አሰፋ፣ የኋላሸት ዘሪሁን በሌላ ጉዳይ ለምን አንሰራውም የሚል ተነሳሽነቱ ነበረ። አጋጣሚ ግን ደግሞ ዋካ ኢቨንት ሲመጣ አይ እንግዲያውማ ዞሮ ዞሮ የእኛም ዓላማ እሱ ይሄው ከሆነ ለምን ኃይላችን አንድ ላይ አስተባብረን አንድ አናረገውም ብለን executive producer ኡ ዋካ ኢቨንት ሆነ። በዛ ለመሄድ ተነሳን ማለት ነው። እና ርዕሰ ጉዳዩ አሁን ለዚህ ጉዞ ብለን አስበን አይደለም እንጂ ግን ለተመሳሳይ የጉዞ ዓላማ የተሰራ ነው። የቲያትሩም ርዕሰ ጉዳይ ደግሞ ቀደም ሲልም እንዳልኩት የትም ቦታ ላይ ያሉ ኢትዮጵያውያን ጉዳያቸውን እንዲያገኙት፣ እንዲሰማቸው፣ ከአሁን በፊት በተለያዩ አገር ቤትን በሚደውሉ ጊዜ ይገጥሟቸው የነበሩ ነገሮች ይኖራሉ። በዛ በዛ ሲታይ እንግዲህ አሁን የትም ዓለማት ላይ ያሉ ኢትዮጵያውያን ይህንን ቲያትር በሚያዩበት ጊዜ የራሳቸውን ወይ ቤተሰባቸውን ወይ የጓደኛቸውን ታሪክ እዛ ውስጥ ያገኛሉ። እዚህ ቲያትር ላይ እንደሚነሱ ጉዳዮች እነሱ ወይም በዙሪያቸው ባሉ ተነስተዋል ብዬ አስባለሁ እና ይሄ መሆኑ በራሱ በውጭ ሀገራትም ሲታይ እዚህ ኢትዮጵያ ውስጥም ሲታይ ከተመልካቹ ጋር ቅርብ የሆነ ቁርኝት ይኖረዋል ብዬ አስባለሁ። አይ መቼቱ እንደውም አዲስ አበባ ውስጥ ነው። በቲያትር ውስጥ ግን በዋነኛነት ሁለት ገጸ ባህሪያት አሉ። አንዱ ገጸ ባህሪ ወደ ውጪ መሄድ የሚፈልግ፣ የቀን ሀሳቡ የሌት ህልሙ ውጪ ሀገር የሆነ አንድ ገጸ ባህሪ አለ። ሌላ ገጸ ባህሪ ደግሞ ከውጭ ሀገር ወደ ሀገር ቤት የተመለሰች ገጸ ባህሪ አለች። የእሷ ፍቅረኛ የሆነ ደግሞ ሌላ ገጸ ባህሪ አለ። በእነዚህ መሀል የሚፈጠር የሀሳብ፣ የጥቅም፣ የግንኙነት ግጭቶች አሉ። እነዚህ ግጭቶች ደግሞ ኮሜዲውን ይፈጥራሉ። እንግዲህ ኮሜዲ በዋነኛነት በሰዎች ውድቀቶች፣ በሰዎች ስህተቶች ላይ ተመስርቶ የሚሰራ ነው እና እንግዲህ ቲያትሩ በእነዚህ ሶስት ገጸ ባህሪያት አማካኝነት የተሰራ ነው ብዬ አስባለሁ። አባይ ቲቪ እንግዲህ ከአሁን ቀደምም እኔ እንደዚህ በተለያዩ የኪነ ጥበብ መድረኮች ላይ ሁሌ እያየ ነው ያለን ቴሌቪዥን ጣቢያ አባይ ቲቪን ነው። ምክንያቱም የተለያዩ ቴሌቪዥን ጣቢያዎች የተለያየ የራሳቸው አመጣጥና ዓላማ ሊኖራቸው ይችላል እና አባይ ቲቪ በተለይ ከኪነ ጥበቡ ማህበረሰብ ጋራ፣ ከኪነ ጥበብ ዝግጅቶች ጋራ ያለው ግንኙነት በጣም የሚያበረታታ ነው። እኔ የተሻለ መንገድም ይመስለኛል። ከኪነ ጥበብ ውጪ ወደ ህዝብ መድረሻ መንገድ ያለ አይመስለኝም። በአዋጆች በመመሪያዎች ወደ ሰው መድረስ ያስቸግራል። በደንቦች ወደ ሰው መድረስ ያስቸግራል። ዝም ብሎ በቢዝነስ ብቻ መድረስም አይቻልም እና አባይ ቲቪ ከኪነ ጥበብ ቤተሰቦች፣ ከኪነ ጥበብ ሰሪዎች ጋራ አብሮ አለ ብዬ ነው የማስበው። በብዙ እንደዚህ የኪነ ጥበብ ዝግጅቶች ላይ ከሚታዩ ግንባር ቀደም ቴሌቪዥን ጣቢያዎች አንዱ አባይ ቴሌቪዥን ነው። ስለዚህ በዚህም ዝግጅት ላይ የሚዲያ አጋራችን ስለሆነ በጣም ደስተኛ ነን እና አመሰግናለሁ።
ምናልባትም ቴዎድሮስ፣ ጸሐፊው ቴዎድሮስ አንስቶታል። በቲያትር ታሪክ በሸራተን አዲስ ከፍተኛ በሆነ ሆቴል ውስጥ ጋዜጣዊ መግለጫ ሲደረግ ይሄ የመጀመሪያው ነው። ስለዚህ እንደ ባለቤት የሚሰማኝ ደስታ ከፍተኛ ነው። በጣም ደስ ብሎኛል። ምናልባትም ቴዎድሮስ፣ ጸሐፊው ቴዎድሮስ አንስቶታል። በቲያትር ታሪክ በሸራተን አዲስ ከፍተኛ በሆነ ሆቴል ውስጥ ጋዜጣዊ መግለጫ ሲደረግ ይሄ የመጀመሪያው ነው። ስለዚህ እንደ ባለቤት የሚሰማኝ ደስታ ከፍተኛ ነው። በጣም ደስ ብሎኛል።
ካዘጋጃቸው ሌሎች ቲያትሮች ወይ ደግሞ ስራዎች ይህ ስራ ምን የተለየ ነገር አለው?
እውነት ለመናገር ምንም የተለየ ነገር የለውም። ምንም ሙያ ውስጥ ስትሆን ምንድን ነው አንድ ነገር ማንሳት የምችለው፣ ግቢ እያለሁ ነው እንደዚህ አይነት ልምምዶች የነበሩኝ። ቲያትር የመጀመሪያ ነው ብል የእውነት ትክክል ነው። ለቲያትር የመጀመሪያ ነኝ ዝግጅት ላይ ፊልሞችን ነው ከ12 ያላነሱ ፊልሞችን አዘጋጅቻለሁ። አንዱን ለማንሳት ያክል ቤተልሔም ነው በጣም በከፍተኛ ሁኔታ ህዝቡ ውስጥ ሰርጾ የገባ፣ በወቅቱ በርካታ በብዙ ዘርፍ ዋንጫ ያገኘንበት፣ award ኦችን የበላንበት ስለሆነ ቤተልሔም ማንሳት ይቻላል። ትወደኛለችን ፊልም፣ አብራክን ፊልም በደንብ ማንሳት ይቻላል። ሌሎችም እንደዚህ ተከታታይ ድራማዎችና የቴሌቪዥን series ኦችን ሰርቻለሁ በጽሁፍም በዝግጅትም። ያው ሁኔታው ላይ እንግዲህ ስንሆን ነው challenge ኦቹን የምናውቃቸው። ነገር ግን ምንም አይነት challenge ቢፈጠር እነሱን ለመጋፈጥና ለመወጣት ነው ቅድመ ዝግጅት ያደረግነው። እንደ ድርጅታችን ዋካም በግል እያንዳንዳችንም በደንብ መክረንበታል፣ አስበንበታል። እዛም ያሉ promoter ኦች more ከፈተናዎች የጸዱ እንዲሆኑ ነገሮች የበኩላቸውን ጥረት ያደርጋሉ ብለን እናስባለን። ከዛ አልፎ ደግሞ ምንም አይነት challenge ከመጣ እሱን ከፈጣሪ ጋር፣ ከድንግል ማርያም ጋር እንወጣዋለን ብለን እናስባለን። በውጭ ሀገር ለማድረግ ያሰብንበት ምክንያት የቲያትሩ ጭብጥ ነው ያነሳሳን ዋነኛው ነገር። ነገር ግን ምናልባት ከ2 ዓመት በፊት ጀምሮ፣ ዓመት ከምናምን ዓመት በፊት ጀምሮ የተለያዩ ሙከራዎችን ለማድረግ ሞክረናል። ማለት ቲያትርን ይዞ የመሄድ፣ ጥቅለ ኪነጥበብን ወደ ውጭ ሀገር ወዳሉ የኢትዮጵያውያንና ትውልደ ኢትዮጵያውያን ተደራሽ ለማድረግ ዋካ ፕሮሞሽንና ኤቨንት የበኩሉን ጥረት ሲያደርግ ቆይቷል። ከዛ ወደ ራሱን የቻለ ቲያትር ይዘን ለመሄድ ስናስብ script ፍለጋ ስንጀምር ከቴድ ጋር፣ ከቴዎድሮስ ተክለአረጋይ ጋር፣ ከጸሐፊው ጋር ስናወራ more ለውጭው audience ወይም ውጭ ሀገር ያሉ የኢትዮጵያና ትውልደ ኢትዮጵያውያንን ያማከለ script መኖሩን ስናውቅ በጣም ደስተኛ ሆንን። Script ኡም ወደዛ ገፍቶናል። ይሄ ነው እንትናችን። አዎ፣ በውጭ ሀገር፣ በአፍሪካ፣ በአውሮፓ፣ በሩቅ ምስራቅ፣ በአሜሪካን፣ በካናዳ፣ በመላው አውሮፓ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የምትወዱትን ቲያትር ይዘንላችሁ ልንመጣ ነው። በሌሎች በእግር ኳስ፣ በተለያዩ በሙዚቃ፣ በኮንሰርቶች የተለያያችሁ ቤተሰቦች እንደምትሰባሰቡ እናውቃለን። አሁን ደግሞ በኪነ ጥበቡ በቲያትሩ ዘርፍ መተንላችኋል። እንድትገናኙ፣ አብረን ደግሞ ዘና ፈታ እንድንል፣ በኮሜዲ ቲያትር እንድንዝናና ጥሪያችን እናስተላልፋለን። የእውነት ለመናገር ለኪነ ጥበብ እያደረገ ያለው ነገር የእውነት የእውነት ማለት ለማለት ያክል አይደለም፣ ከፍተኛ ነው። በጣም በደስታ ነው። እኔ አባይ ቲቪ ቢሮ ሲሄድ ምንም እርግጠኛ ሆኜ ነው የሄድኩት በዚህ ጉዳይ ሳወራቸው እና ምክንያቱም ኢትዮጵያ ውስጥ ምናልባት በብቸኝነት ቲያትርን promote የሚያደርግ ሚዲያ ጥራ ቢባል ማንም ኢትዮጵያዊ አባይ ቲቪን ቅድሚያ ይጠራዋል ብዬ አስባለሁ። ኢትዮጵያዊነት ላይ በደንብ የሚሰራ ሚዲያ ነው። እንደ አባይ ንፍሰስ።